ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን፣ በዛሬው መርሃ ግብራችን ባህር ዳር ላይ ትልቅ የቴክኖሎጂ ከተማ በብዙ ቢሊዮን ብር በ20 ቢሊዮን ዶላር አካባቢ የቴክኖሎጂ መንደር ሊገነባ እንደታቀደና አንዳንድ ስራዎችም ተጀምሮ እንደነበረ እንግዲህ ሁላችንም የምናስታውሰው ጉዳይ ነው። እሱ ጉዳይ አሁን ላይ የት እንደደረሰ በቂ መረጃ የለንም እና ነገር ግን ምድር ላይ ስራው አልተጀመረም ወይም ደግሞ ፕሮጀክቱን ምድር ላይ አላዋሉትም እና በምን ምክንያት እንዳቆሙት እጅግ የሚያስገርም ነገር ነው። ምክንያቱም ሁሉንም ነገር ጨርሰው ነበረ፣ ዲዛይኑም አልቋል፣ በገንዘብ በኩልም ሁሉን ነገር አሟልተው ነበር እና ለምን እንደተቋረጠ የምናውቀው ነገር የለም። በባህር ዳር አካባቢ ነበረ ይሄን ነገር ለመመስረት ያሰቡት እና ለምን ነበረ ግን ባህር ዳርን የመረጡት? እኔ አሁን ለምን ተቋረጠ ሲባል ከመንፈሳዊ ነገር ጋር ነው ብዙ ጊዜ የሚያያዘው። ኢትዮጵያ ላይ የጨለማው ኃይላት የሚሰሩትን ነገር እግዚአብሔር የሚታገሰው ነገር አለ፣ በፍጹም ደግሞ የማይታገሰው ነገር፣ ሕልውናዋን የሚገዳደር ነገር አለ። እስከ ዛሬ ድረስ ሀገራችን ኢትዮጵያ የደረሰችበት ፈተና ሕልውናዋን አላሳጣትም። ምንም እንኳን ሊጥላት እየነቀነቃት ቢሆንም፣ ሲነቀንቃት ቢኖርም ሕልውናዋን ግን አጥፍቶ ኢትዮጵያ የምትባለውን ነገር አጥፍቶ ሕልውናዋን ሊቀይር አልቻለም። ምክንያቱም ያ ለሕልውናዋ አስጊ የሆነውን ነገር እግዚአብሔር አምላክ በተለያየ መንገድ እንዲከሽፍ እንዲቀር ስለሚያደርገው ማለት ነው። እና ይሄም የቴክኖሎጂ ከተማም ባህር ዳር ላይ እንመሰርታለን ያሉት በምን መንገድ እንደቆመ ባይታወቅም እነሱ ግን አንድን ፕሮጀክት ለመፈጸም የሚገባ ነገር ሁሉ በገንዘብ፣ በሰው ኃይል፣ በሁሉም ነገር፣ በእውቀት ሁሉንም ነገር አሟልተው ነበር እና ባህር ዳርንም መርጠው ነበረ። ባህር ዳርን ለምንድን ነው የመረጡት? እዛ አካባቢ ምን ምን ማድረግ ፈልገው ነው በሚለው ዙሪያና በሌሎችም ጉዳዮች ጋር በተያያዘ ራፋትኤል ወርቁ ያዘጋጀውን ጽሑፍ ነው ይዘንላችሁ የቀረብነው። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ባህር ዳር የኤደን አጎራባች ናት። ኤደን ገነት ናት። ባህር ዳር የገነት አጎራባች ናት። ከጣና በተወሰኑ ሜትሮች ርቀት ወደ ላይ ገነት ከሰው ልጆች ተሰውራ እንዳለች በትውፊት የተቀበልናቸው ታሪኮች ያስረዳሉ። ይህንንም ታሪክ ተመራማሪ የሆኑት አባ ተስፈ ስላሴ ከመጽሐፍ ቅዱስ ጋር እንዳመሳጠሩት ዘፍጥረት ምዕራፍ 2 ከ10 እስከ 14 የተገለጸችው ኤዶም ኢትዮጵያ ናት። በዛሬው አጠራር በቅርበትም ኤዶም የተሰኘችው የጊዮን ምንጭ የሆነችው ኢትዮጵያዊቷ ባህር ዳር ናት። ገነትም ከኤዶም በስተ ምስራቅ ላይ እንደተተከለች በዚሁ የመጽሐፍ ቅዱስ ምዕራፍ ላይ ይነግረናል። ዛሬም ድረስ በጣና ገዳማት ላይ ከበስተ ምስራቅ ከገነት የሚወጣ ነፋስ የሚነፍስባቸው ቀናት እንዳሉና በእርግጥም ገነት ከጣና በስተ ምስራቅ እንደምትገኝ ይታመናል። ይህ ብቻ አይደለም፣ የጊዮን ዳር አዳምና ሔዋን ያረፉበት ስፍራም ነው። ንቡረ እድ ኤርምያስም ኢትዮጵያዊ በማንነቱ ፍለጋ በተሰኘ መጽሐፋቸው ገጽ 89 ላይ እንዲህ ይላሉ። አዎን፣ ኢትዮጵያውያን በቅዱስ ኪዳን አማኝነታቸው ምክንያት አገራቸውና ርስታቸው ራሱ እግዚአብሔር ቢሆንም ለስጋዊ ሕልውናቸው በተፈጥሮ አቀማመጧ ብቻ ሳይሆን አዳምና ሔዋን የተፈጠሩባትን የኤዶምን ገነት በመያዟ ዙሪያዋ እሳት መሀሏ ገነት የሆነችውን ኢትዮጵያ ምድራዊ ሀገርና ርስት አድርገው ባልተቋረጠ ነጻነት ኖረዋል። እንደተመለከትነው አበው ኤዶም የጊዮን ምንጭ ናት፣ እርሷም ባህር ዳር ናት። በዓለም ላይ የመጀመሪያው ጠንካራ መንግስት የተመሰረተውም በዚሁ በጊዮን ዳር ነው። ይህ መንግስት ነው መላውን አፍሪካ ኢትዮጵያ ብሎ ያስጠራው። ይህ መንግስት ነው የህንድና የአትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ብሎ ያሰየመው። አውሮፓና አሜሪካ ምድሮች ላይ ደርሶ ስልጣኔን የዘራ፣ የግብፅን ስልጣኔ የመሰረተው ከዚሁ ከጊዮን ዳር የተነሳው መንግስታዊ ኃይል ነው። ይህ ኃይል ከክርስቶስ ልደት 4000 ዘመናት በፊት አብዛኛው የዓለም ክፍል በአስተዳደር፣ በቴክኖሎጂና በንግድ አስተሳስሮ ይገዛ ነበረ። ይህ የኛ የኢትዮጵያውያን ይህ በጊዮን ዳር በባህር ዳር የተነሳው ጥንታዊ የዓለም አገዛዝ ነው። ይህን ጥንታዊ የዓለም አገዛዝ ለመደምሰስ ደግሞ ጠላት ማሴር የጀመረው እስማዚያና 200ዎቹ ነገዶቹ በርባኖስ ውስጥ ከተዘጋባቸው ዘመን አንስቶ ነው። በጊዮን ዳር የነበረው ታላቅ መንግስትና ስልጣኔን ለማጥፋት ጠላት ማሴሩን ኢትዮጵያውያን ሊቃውንት አካባቢውን ከነ ምስጢራዊ ኃይሉና ሀብቱ ሰውረውታል። ምክንያቱም ይህ ኃይል ከትውልድ ትውልድ ተላልፎ ሱባኤ የተቆጠረለት የኢትዮጵያ ትንሣኤ ዘመን እንዲገለጥ ነው። ይህ ኃይል ሲገለጥ የነስማዚያ ኃይል ይደክማል፣ ይከስማል፣ ይደመሰሳል። ይህን ደግሞ እነርሱ ያውቁታል። ከላይ የጻፍኩትን እያንዳንዱን ተረት የሚመስሉ እውነታዎች የስማዚያ ጭፍሮች የአዲስ የዓለም አገዛዝ መስራቾች የሚስጥር ማህበረሰብ የሚሰኙት እነ እንግሊዝና አሜሪካን ይህን የጊዮን ዳር ሚስጥር ፍንጭ ጠንቅቀው ያውቃሉ። ከዘመነ አዳም በዘመነ ኖህ በዘመነ መልከ ጼዴቅ ወዘተ ዘመን አንስቶ የበለጸገውን ኢትዮጵያዊ ምስጢራዊ ህብረት በእነዚህ ስፍራዎችም በህቡዕ እንዳለ ያውቃሉ። The Hidden Kingdom ብለውም ስም አውጥተውለታል። ይህን ምስጢራዊ ኃይል ለማጥፋትም ላለፉት 700 ዓመታት የተለያዩ ስትራቴጂዎችን ነድፈው ተግባራዊ አድርገዋል። ከነዚህም መካከል ሶስት ዋነኛ ሴራዎች ነበሩ። እነርሱም ኢትዮጵያንና ኢትዮጵያዊነትን ማጥፋት ሲሆን ይህን ተግባራዊ ለማድረግ ደግሞ አማራንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ብዙ ሴራዎች ተሰርተዋል። በዚህም ሂደት ውስጥም ባንጠፋ ብዙ ግን አጥተናል። እኔም በግሌ ስለዚህ ሴራ ጥናት ለማድረግ የሞከርኩ ሲሆን በቅርብ እንኳ ጥንታዊ መረጃዎችን እንደያዙ የሚታመኑት የጣና ገዳማት መንግስት ባለበት ሀገር መሳሪያ በታጠቀ የተደራጀ ኃይል በጀልባ ተከበው ደናግል መነኮሳት እየተደበደቡ ቅርሶችና መጻሕፍት ሲዘረፉ እንደነበረ ለመረዳት ችያለሁ። ይህ ከደረሰው ጥቂቱ ነው። ብዙ ቢደርስም የአዲሱን ዓለም አገዛዝ ኃይል እንደሚበትን የሚጠረጥሩት ኃይል እንዳልጠፋ በመረዳታቸው አሁን ይህን ኃይል ማጥፋት የሚለውን አካሄድ ትተውታል። ከዚህ በኋላ የሚያደርጉት ይህን ኃይል በቅርበት ሆኖ ማጥናት ከተቻላቸውም ለእነሱ በሚበጅ መልኩ መጠምዘዝ ወይም manipulate ማድረግ ነው። ከላይ ለምን ባህር ዳር የአዲስ ዓለም አገዛዝ ቀልብን ሳበች ለሚለው የተወሰነ ጥቆማ የሰጠ ይመስለኛል። አዲስ የዓለም አገዛዝ ወይንም የሚስጥር ማህበረሰቡ ማን ነው? በስማዚያ የሚመራ 200 ከመላእክተ ነገድ የሆኑ ጭፍሮች ከሰማይ ወደ ምድር ወረዱ። የሰው ልጆችም እየመረጡ አገቡ። ሰዎችም በእነዚህ ፍጡራን ከንቱ ፍቅር ወደቁ፣ አመለኳቸውም። እነስማዚያም የራሳቸውን አስተዳደር በምድር ላይ በመመስረት ለሰው ልጆች የተለያዩ የክፋት ትምህርትን አስተማሩ። ምድርም በኃጢአት ብዛት ረከሰች። እግዚአብሔርም ተቆጥቶ ምድርን ከነፍጥረቶቿ በጥፋት ውሃ አጠፋ። 200ዎቹ የስማዚያ ነገዶችም ከበርባኖስ ከጥልቁ ስር ተዘጋባቸው። በኢትዮጵያዊው ኖህ አማካኝነት ግን የሰው ልጅ አስተዳደር ዳግም በኢትዮጵያ በጊዮን ዳር ላይ ተነሳ። ይህም የነስማዚያን መንፈስ ረበሸ። ካሉበት ሆነውም በመንፈስ የኖህ ልጆች አእምሮን በመቆጣጠር ያሳብዷቸው ጀመረ። ኖህም ፈጣሪው እግዚአብሔር መፍትሄ ይሰጠው ዘንድ አምርሮ አለቀሰም። እግዚአብሔርም አጋንንትን ሊዋጋበት የሚችልበት የ700 እጽዋት ጥበብ ሰጠው። እርሱን ተግባራዊ በማድረግም ኖህና ልጆቹ አጋንንትን ይዋጉ ጀመር፣ አሸነፉም። ታላቅ እግዚአብሔር የፈቀደው መንግስትም በጊዮን ዳር ተገነባ። በዚህ ያፈረው ስማዚያና መሰል አጋንንቶች ዳግም ይህን መንግስት ለማፍረስ የሰዎችን አእምሮ መቆጣጠር ጀመሩ። ዳግም እንዲመለኩ ግብር እንዲገበርላቸው ማድረግ ጀመሩ። ያኔ በጥፋት ውሃ የጠፋውን የክፋት ትምህርትም ይሰጧቸው ጀመረ። እኚህ የስማዚያ ተመራማሪዎችና አምላኪዎች ራሳቸውን በማህበር በማደራጀት መስፋት ጀመሩ። ራሳቸውን በሀብት በኃይል በማጎልበትም መንግስታትን መቆጣጠር ጀመሩ። የነስማዚያ መንፈስ የሚመራው ሰይጣን የሚነግስበትን አንድ መንግስትም በዓለም ላይ ለመመስረት ተፍ ተፍ ማለት ሲጀምሩ ኢትዮጵያን ማጥፋት ጀመሩ። ብቻ የሚስጥር ማህበረሰብ ወይም ኢሉሚናቲ የምንለው የመንግስታት ስብስብ ያኔ በኢትዮጵያዊው ኖህ የወደቁት የነስማዚያ መንፈስ የሚጋልባቸው ሰዎችና የጀርባ መንግስታት ስብስብ ነው። ይህ ስብስብ ነው እንግዲህ የኢትዮጵያ ቅርሶች ሲዘርፍ፣ ሲያዘርፍ፣ ሲያቃጥል፣ ሲያወድም፣ ሲያስወስድም የኖረው። ይህ ስብስብ ባለፉት 700 ዓመታት በብዙ መልኩ ራሱን አደራጅቷል፣ ተስፋፍቷል። አዲሱ የዓለም አገዛዝ የሚሉትን ስርዓትንም በመላው ዓለም ተግባራዊ በማድረግ አውሬውን በሰው ልጆች ህቡዕ አእምሮ ላይ ማሰልጠን ችለዋል። እቅዳቸው ሙሉ ለሙሉ አሁንም ከግብ አልደረሰም። እንዳይደርስ ደግሞ መሰናክል የምትሆነው የጻድቁ የነ ሄኖክ የነ ኢቴል ሀገር ኢትዮጵያ እንደሆነች እንደሚያውቁ ከላይ አንስተናል። ለዚህም ነው ሀገራዊ የሆኑ ምስጢራዊ ጥበቦችን መቃረም የጀመርኩት። አዲሱ ስልታቸው ግን ምንድን ነው? አዲሱ ስልታቸው አገራዊ የሆነውን ጥንታዊ ጥበቦቻችንን በቅርብ ሆኖ ማጥናትና መውረስ ይሆናል ብዬ ገምታለሁ። አዲስ ስልታቸው በቀጥታ መምታት አይደለም፣ መተው መተው አልፈርስ ስላላቸው አዲስ እቅድ በቅርብ ሆኖ ኢትዮጵያ ውስጥ ያለውን ህቡዕ ኃይል ጥበብና ሚስጥር ማጥናትና መመርመር ነው። ይህም በማድረግ ኃይሉን ማክሸፍ፣ ጥበቡን መበረዝ ከተቻላቸውም ለራሳቸው ወስደው ለእነሱ በሚስማማ መልኩ መጠቀም አሊያም መበረዝ ነው። ይህን ተግባራዊ ለማድረግም ይህ ሚስጥራዊ ጥበብ አሉባቸው ተብሎ የሚታሰቡባቸውን ቦታዎች በኢንቨስትመንት በጥናት ስም በመውረስ በቦታው ላይ ተቋሞቻቸውን መገንባት ነው። እነኚህ ተቋሞች ደግሞ ሚስጥራዊ የሆኑ ጥናቶች የሚደረጉባቸው ናቸው። ይህን መሰል ስራ የሚከውኑ ሁለት የሚስጥር ማህበረሰቡ አካል የሆኑ ተቋሞች አሉ። አንደኛው The Jason Society ይሰኛል። ይህ ተቋም በተለያዩ የዓለም ክፍሎች ከምድር በታችና በላይ የተለያዩ ዋሻዎችንና ህንፃዎችን በመገንባትና ሚስጥራዊ ሳይንስና ቴክኖሎጂ ጥናቶችን በማጥናት ይታወቃል። ይህ ማህበር በአሜሪካ ውስጥ አሉ በተባሉ ምሁራንና በማህበሩ አባላት የተደራጀ ሲሆን ሁሉም የስማዚያ ጭፍሮች ናቸው። ይህ ማህበር MG 12 የተሰኘ ቡድን አለው። ይህ የሚስጥር ማህበረሰቡና የዚህ ማህበር ከፍተኛው የስልጣን ቦታዎች መካከል አንዱ ነው። የአሜሪካ መንግስት ከሳይንስና ቴክኖሎጂ ጋር በተዛመዱ ለሚደረጉ ሚስጥራዊ ምርምሮችና ግንባታዎች የኃላፊነት ድርሻውን የሚወስደው ይህ ህብረት እንደሆነ የተለያዩ የድረገጽ ምንጮች ይገልጻሉ። ይህ ህብረት በቅርበት የሚሰራው Homeland Security፣ Department of Energy፣ Department of Defense፣ Navy፣ CIA፣ NASA ጋር ሲሆን የእነዚህን አካላት ጥናቶችም ይከውናል። ይህ ህብረት ዋነኛ ዓላማው ሳይንስና ቴክኖሎጂን በመጠቀም የአዲሱን ዓለም አገዛዝ እድሜ ማራዘምና ተግባራዊነቱን ማረጋገጥ ነው። ሁለተኛው ነፃ ገንቢዎች ወይም Freemasonry ይሰኛሉ። እነኚህም እንደ ሌሎቹ ሁሉ የሚስጥር ማህበረሰቡ ሌላኛው ክንፍ ናቸው። የሴራ ንድፈ ሀሳብ ተንታኞች እነዚህ ቡድኖች ዝርያቸው የጠቢቡ ሰለሞንን ቤተ መቅደስ ለመገንባት የጉልበት ስራ ሲሰሩ የነበሩ አጋንንት ከሰው ልጆች ጋር ተዳቅለው እንደነበርና የእነርሱ ዝርያ እንደሆኑ ይገልጻሉ። ለእኔ ነጥብ ይሄ ብዙም ጥቅም ባይኖረውም ይህ ቡድን ሁለት ዓላማ አለው። አንደኛው የነስማዚያን አምልኮና የሚስጥር ማህበረሰቡን ፍልስፍና የሚገልጹ የምርምርና የአምልኮት ግንባታዎችን በመገንባት ሲሆን፣ ሁለተኛው ደግሞ ጥንታዊ እውቀቶችን ከተለያዩ የዓለም ክፍሎች መሰብሰብ ናቸው። ኢትዮጵያ ላይ ቀጥተኛ ሴራ ከሰሩና ከቅርሶቻችን ከጥንታዊ መጻሕፍቶቻችን መዘረፍ ጀርባ ያለው አካል ይህ ቡድን ነው። ከብዙ በጥቂቱ የሚስጥር ማህበረሰቡ እጅግ በጣም ደቃቅ ማንነት ከላይ ለመግለጽ እንደሞከርኩት ነው። ከሚስጥራዊነታቸውና ከስርዓቱ ስፋት አንጻር ሙሉ ለሙሉ በመረጃ አስታኮ ስራቸውን መዘርዘር ከባድ ነው። በተለይ ስለ ራሳቸው ሁለት አይነት መረጃዎችን ራሳቸው ድረገጾች ላይ በማስቀመጥ ውዥንብር የሚፈጥሩበት ሁኔታም ስላለ ማለት ነው። እነኛ አካላት ባህር ዳር ላይ ከሚገነባው የቴክኖሎጂ መንደር ጋር ምን የሚያገናኛቸው ነገር አለ ወይስ የለም? የሚገነባው የቴክኖሎጂ መንደር ይጠቅመናል፣ ይጎዳናል? አንድምታውስ ምንድን ነው? ከላይ ከተመለከትነው ነገር አንጻር እንዳላሰለቻችሁ በማለት ራፋኤል ወርቁ የአባ ተስፈስላሴ የሚስጥር መልስ ኢትዮጵያዊ በማንነቱ ፍለጋ መጽሐፈ ሱባኤ፣ መጽሐፍ ቅዱስ፣ ዊኪፒዲያ እና Google Research ን እንደ ምንጭነት ጠቅሶ ቀደም ሲል ያቀረብንላችሁን ጽሑፍ አስፍሮ ነበርና እንግዲህ የጥልቁ አባላት ዋነኛ ትኩረታቸው ኢትዮጵያ የሆነችው ሳጥናኤል በሚፈልገው ልክ እዝች ምድር ላይ ሊሰለጥን ባለመቻሉ ነው። በእርግጥ ፊት ለፊቱን ስናየው ወይም ከተማውን ስናየው ሳጥናኤል እንደሰፈረበት ምንም ጥርጥር የለውም። የእሱ አሰራር ነው ከላይ እስከታች በመንግስትም በሁሉም ቦታ ላይ መዋቅሩን ዘርግቶ የሚገኘው። ነገር ግን ከአቅሙ በላይ የሆኑበት ፍጹም ሊገዳደራቸው ያልቻሉ አካላት መንፈሳዊ ኃይል ኢትዮጵያ ውስጥ አሁንም ድረስ አለ። ይህንን የትም ዓለም ላይ በዚህ መልክ ሊገዳደረው ያልቻለ፣ በዚህ መልክም እስካሁን ድረስ እያሸነፈው ያልቻለ ኃይል፣ ጽኑ ኃይል ኢትዮጵያ ውስጥ አለና ለዛ ነው ኢትዮጵያ የነዚህ የጥልቁ ማህበረሰብ አይን ሆና እየተከታተሏት የሚገኙት ማለት ነው። እንዲያውም በሳጥናኤል ጎል ኢትዮጵያ ላይ ምን ብለዋል? እኛ በዚህ ጊዜ ኢትዮጵያ ውስጥ የምንፈራው ሰው የለም። በተለይ ይሄ ከተሜው ምሁር የሚባለው በአጠቃላይ ኢትዮጵያውያን ምንም ተጽዕኖ ፈጣሪ ሰው የላቸውም ብለው ነው የሚያስቡት። ኢትዮጵያን ብቻ ሳይሆን በመላው ዓለም ላይ ሰዎችን በቀላሉ control አድርገናል፣ የዓለምን መንግስታት ይዘናል፣ ታላላቅ ተቋማትን የሚመሩ ሰዎችን፣ ተጽዕኖ ፈጣሪ የሚባሉ ታዋቂ ሰዎችን በሙሉ በቁጥጥራችን ስር ይዘናል። እኛ የምንፈራው ኢትዮጵያ ውስጥ ያሉ በባዶ እግራቸው የሚሄዱ መነኮሳትን ነው፣ እነሱ ናቸው የሚያስፈሩን በማለት የሳጥናኤል ጎል ላይ ጠቅሰዋል። ምክንያቱም እነዚህ የጠቀሷቸው በየገዳሙ የሚገኙ አባቶች ግንኙነታቸው ከመንፈሳዊ አካላት ጋር ነው፣ ከነ ያሬድ ጋር፣ ከነ ሄኖክ ጋር፣ እንደዚሁም ከበርካታ ቅዱሳንና ከራሱ ከአምላካችን ከጌታችን ጋር ስለሆነ ግንኙነታቸው የእሱ ኃይል ደግሞ ከሳጥናኤል ጋር ፍጹም ሊወዳደር የማይችል ነውና ሊቋቋሙት አልቻሉም። ለዛም ነው ኢትዮጵያን ከግብሯ ለማሳነስ፣ ከመለኮታዊ ኃይሏን ለማሳጣት፣ ከመለኮት ከፈጣሪዋ ጋር እሷን ለማጣላት በኃጢአት በመጣል ኢትዮጵያን ሊለዩዋት የፈለጉት። እና ይህም ባህር ዳር ላይ ያሰቡት ነገር ለምን ቆመ የምናውቀው ነገር የለም። በሰው ኃይል በሰው ሰውኛ ስናስበው ሊያስቆመው የሚችል ምንም አይነት ምድራዊ ኃይል አልነበረም። ቀደም ሲል እንዳልነው በገንዘብም በእውቀትም በፍቃድም ሁሉን ነገር ጀምረው ሁሉን ነገር አጠናቀው ነበረ። ግን እስካሁን የታየ ነገር የለም እና ምናልባት እግዚአብሔር ይህ ነገር ለኢትዮጵያ አስጊ ሕልውናዋን የሚፈታተን ነገር ሆኖ እንግዲህ በራሱ መንገድ አስቆሟቸው ይሆን ብለን እኛም እንጠይቃለን። አበቃ።